የተለያዩ ማህበራዊ ጉዳዮች በጤና፣ በትምህርት፣ በስራ ፈጠራና entrepreneurship በሚባል በቢዝነስ እንቅስቃሴ ውስጥ አያሌ መጽሐፎችን ጽፈው ለተደራሲ ያበረከቱ አንድ ግለሰብ፣ ይልቁንም በስራ ፈጠራ ስራ አመራር ስራ ላይ ብዙ ስልጠናዎችን እየሰጡ ያሉ ዶክተር አቡሽ አያሌው፣ ያው ብዙዎቹ ያውቋቸዋል ብዬ አስባለሁ። እሳቸው እኛ ጋር ነው የሚቆዩት። ከእሳቸው ጋር በዚህ ጉዳይ ላይ ቆይታ እናደርጋለን። ስለ ጊዜዎት እናመሰግናለን።
እኔም አመሰግናለሁ።
መልካም፣ ወደ ጥያቄያችን እንለፍና ቀደም ሲል እንግዲህ ከክርክራችን እንጀምር። ምናልባት ወደ ዋና ጉዳያችን ከምንመጣ አዎ፣ born ነው ወይስ made ነው፣ ተሰጥኦ ነው ወይስ ደግሞ ከኋላ የምናመጣው ነገር ነው ወይ የሚለው ክርክር ላይ ነበርና እንደው እስኪ እንደ ባለሙያ ምን ይሉናል?
ከሱ ብንጀምር የተሻለ ይሆናል። ሞቅ ያለ ሀሳብ አንስተን ነበር። ግን
አዎ፣ ስራ ፈጠራ ድፍረትን የሚጠይቅ ነገር ነው። ብዙ ሰዎች ያስባሉ፣ የሆነ ጊዜ ስራ መጀመር እፈልጋለሁ፣ እንዲህ አይነት ነገር ሀሳብ አለኝ ብለው aspire የሚያደርጓቸው ስራዎች አሉ። ከብዙዎቹ ግን ጥቂቶቹ ናቸው የሚጀምሩት እና አንደኛው ምክንያት ምንድን ነው? ድፍረት የሚጠይቅ ስለሆነ ነው። ስለዚህ ድፍረት እንደገና ደግሞ more የአንድን ነገር ለመጀመር ያለ ፍላጎት ተፈጥሯዊም ችሎታንም ይጠይቃል። ከዛም ባሻገር communication ይጠይቃል። አዲስ ስራ ጀምሮ ትልቅ ነገር ለማድረስ ገበያ፣ ያው ስራ ፈጠራ ስንል ገበያ ፈጠራ ማለት ነው። የሚሸጥ ነገር ነው የምንፈጥረው። ስለዚህ ያንን ወደ ገበያ ለማውጣት ከፍተኛ የ networking ስራ ይጠይቃል። ስለዚህ ይህ አይነት የ communication ብቃት ያላቸው፣ ለምሳሌ extrovert የሆነ personality ያላቸው፣ ሰዎች ጋር መግባባት፣ የተለያዩ ቦታዎች የመሄድ፣ የማበር የማንኳኳት ባህሪን ይጠይቃል እና እነዚህ ነገሮች ተፈጥሯዊ ችሎታዎች ናቸው። ስለዚህ ይሄ እንግዲህ አመራርነት ተፈጥሯዊ ነው ወይም እንደገና ደግሞ በትምህርት በተለምዶ የሚያድግ ነገር ነው ከሚለውም ጋር የሚዛመድ ነው። ስለዚህ ትልቅ የአመራር ችሎታ ይጠይቃል ስራ ፈጠራ። ወደ ጥያቄው መልስ ስንመጣ ሁለቱም ሆኖ ግን ስራ ፈጠራ ባህሪ ልማድ ላይ የዳበረ፣ ለዛ ችሎታ፣ ለዛ ስራ፣ ለዛ ስኬታማነት የሚያበቁ ልማዶችን የማዳበር ጉዳይ ስለሆነ፣ ልማድ እንደገና ደግሞ የሚዳብር ስለሆነ፣ በተሞክሮ ውስጥ እያደገ የሚጎለብት ነገር ስለሆነ፣ ስለዚህ ማንኛውም ሰው መሪ መሆን ይችላል። ማንኛውም ሰው የተዋጣለት ስራ ፈጣሪ መሆን ይችላል። ግን ያን በዛ ውጤታማ process ኦቹን፣ ሂደቶቹን በራስ ላይ እየተለማመዱ፣ practice እያደረጉ፣ በልምድ በ experience እየዳበረ የሚያድግ በመሆኑ ማለት ነው። እና ስኬታማ ሰዎችን፣ ትልቅ ሀብት ደረጃ የደረሱ ሰዎችን ገንዘባቸውን በሙሉ ባዶ አድርገህ እንደገና ስራ ጀምሩ ብትላቸው በአጭር ጊዜ ውስጥ ነው እዛ የደረሱበት ሊደርሱ የሚችሉት። ስለዚህ more of ልማድ ነው፣ ልማድ ደግሞ የሚዳብር ነገር ነው የሚለውን ማንሳት እንችላለን።
የሀገራት እድገት እንደ ሌሎቹ ሀገራትም ባይሆን ግን በግለሰቦች ላይ የጋራ ውጤት ወይ ደግሞ የጋራ ልፋት ላይ የተመሰረተ ስለመሆኑ ብዙዎቹ ይስማሙበታል። የበለጸጉ የምንላቸው ሀገራትም ቢሆን ከግለሰብ ስኬት ተነስተው ያንተ፣ የኔ ወይ የሌላ ሰው የግለሰብ ስኬት አንድ ላይ ሲሆን ነው ሀገሪቱን ሊያሳድጋት የሚችል በሚል ፍልስፍና ውስጥ ለዘርፉ የሚሰጡት ትኩረት እጅግ በጣም ከፍ ያለ ነው። አሁን ከቀረቡት ባለታሪክ ምን ልንማር እንችላለን ዶክተር?
አሁን የቀረቡት ሴት አሉ። በጣም ትልቅ ትምህርት ነው የሚሰጡት። እንግዲህ ያለው ኢኮኖሚ በምንመለከትበት ጊዜ የ global ኢኮኖሚ ስራ ፈጣሪዎች የገነቡት ኢኮኖሚ ነው። አሁን የአሜሪካን ኢኮኖሚ ብንል፣ የ Europe ኢኮኖሚ በምንልበት ጊዜ፣ በተለይ እንግዲህ አሜሪካ፣ ቻይና በምናነሳበት ጊዜ ዓለማችን ቁጥር 1፣ ቁጥር 2 ጃፓን፣ ቁጥር 3 የግዙፍ ኢኮኖሚዎች ናቸው እና ከነዚህ የመንግስት አይደለም ሀብት ያለው፣ ከነዚህ ጀርባ ያለው ማህበረሰቡ ወይም ከማህበረሰቡ ውስጥ የወጡ ስራ ፈጣሪዎች የገነቡት ሀብት ነው። እና ያው የመንግስት ሚና ይህንን ነገር ውጤታማ የሆኑ ማህበረሰብ ወይም ስራ ፈጣሪዎች ወደ ትልቅ ደረጃ እንዲደርሱ የማመቻቸት ሚና ነው የሚጫወተው ማለት ነው። እና እኛም ሀገር አሁን እንግዲህ ከቅርብ ጊዜ ጀምሮ ብዙ የወጡ ስራ ፈጣሪዎች አሉ። እነኚህ ስራ ፈጣሪዎች አሁን ያለው environment ን ተጠቅመው more of የ liberal ኢኮኖሚ ወይም እንደገና ደግሞ ግለሰቦች ሀብት ፈጣሪ እንዲሆኑ የሚያስችል ፖሊሲ በመኖሩ የተነሳ ይህንን አጋጣሚ ተፈጥሮ ብዙ ሀብታሞች የሆኑ ሰዎች አሉ። ከነዚህ ውስጥ አንዱ እንግዲህ አሁን የቀረቡት እናት ናቸው። በእውነቱ በጣም ደስ የሚልና inspire ብዙዎቹን ወጣቶች inspire የሚያደርግ ነው። ወጣቶቻችን ስራ ለመፍጠር ይፈልጋሉ፣ ግን ብዙዎቹ ወደ ስራ ተነሳሽነት ወይም እንደገና ደግሞ ወደ ተግባሩ የመግባቱ ነገር አይታይም። ስለዚህ ጥቂቶች ናቸው ስራ ፈጥረው ወደ ትልቅ ደረጃ የሚደርሱት እና የመጀመሪያው ነገር ስራውን ለመፍጠር ወይም እንደገና ደግሞ ስራ ለመስራትና ለመጀመር ከራስን ለመቀየር ከመፈለግ የሚነሳ በመሆኑ ከሳቸው ያንን እንማራለን። ሁለተኛው አገልጋይነት ነው። ስራ መፍጠር ማለት ሰዎችን ለማገልገል መዘጋጀትን የሚጠይቅ ነው። ስለዚህ እንጀራም ሊሆን ይችላል፣ ዳቦም ሊሆን ይችላል፣ የጽዳት ስራም ሊሆን ይችላል። ሌላ ማናቸውንም ነገሮች ሰዎችን የሚጠቅሙ ነገሮች ማገልገል እስከቻልን ድረስ ስራውን ፈጠርን። ስራ ፈጠርን ማለት ደግሞ ያው ገንዘብ ፈጠርን የሚለውን ነገር ያመለክታል እና ከሳቸው ትልቅ ተነሳሽነትን፣ ድፍረትን፣ ማገልገልን ያንን ከዛ ተነስተው ያው ሀብትን ገንዘብን መፍጠር እንደቻሉ ያመለክቱናል ማለት ነው። እና ሀብት መፍጠር በጣም ቀላል ነገር ነው። ነገር ግን ትልቁ ነገር ከውስጣችን ተነሳሽነትንና ቅድም ያልነውን የመሪነት ሚና የድፍረትን ጉዳይ፣ ምክንያቱም ከስራለሁ ብሎ የማሰብ የመስጋት ጉዳዮች፣ የ risk ጉዳዮች አሉት። እሱን በተቻለ መጠን አቅሎ ግን ደፍሮ የመግባትን ነገር የሚጠይቅ ስለሆነ ይሄንን ሁሉ እንማራለን ከሳቸው።
ግሩም ነው።
መልካም። ምናልባት እርስዎ ከጻፉት መጽሐፍት ውስጥ አንዱ የ entrepreneurship ነው። በዚህ መጽሐፍ ላይ እንግዲህ ምርጥ የቢዝነስ ሀሳቦችን እንዴት መፍጠር ይቻላል፣ ምርጥ ውጤታማ ቢዝነስን እንዴት ማምጣት ወይም መፍጠር እንችላለን፣ ንግድን ለመጀመር ደግሞ ገንዘብን ከየት ማግኘት እንችላለን የሚሉ ሀሳቦች አሉና ምናልባትም አንድ ሰው እንደዚህ አይነት ስራዎችን ለመጀመር እንዴ የለኝም እንዴ የለኝም ይላልና ምንድን ነው መደረግ ያለበት? ገንዘብ የሚደግፍ አካልስ መኖር አለበት ወይ? እዚህ ላይ ምን ይላሉ?
አዎ፣ እንደውም በዚህ ዙሪያ ላይ ትልቁ እኛ ሀገር ያሉ ሁለት ማነቆች አሉ። አንደኛው የንግድ ስራ ፈጠራ ሀሳቡን ራሱ የማግኘት ጉዳይ ነው። ምን ልሰራ እችላለሁ፣ ምን አዋጭ ሊሆን ይችላል ብሎ የማሰብ ጉዳይ አለ። ሁለተኛው እንደገና ደግሞ አዋጭ ንግድ ሀሳብ ይይዙና እንዳልሽው resource ገንዘብ፣ የገንዘብ ጉዳይ ደግሞ የሚያጥራቸው ሰዎች አሉ። ስለዚህ የንግድ ሀሳብ ፈጠራውን በተመለከተ ንግድ ሀሳብ የሚፈጠረው ዝም ብሎ ከአእምሯችን የሚፈልቅ ነገር አይደለም። ከማህበረሰቡ ካሉት ችግሮች በመነሳት በማጥናት የሰዎችን ችግር ሊፈቱ የሚችሉ መፍትሄዎችን ይዞ መቅረብ ማለት ነው ስራ መፍጠር። የንግድ ሀሳብ መፍትሄ ማቅረብ ማለት ነው። ስለዚህ መፍትሄው ግን የሚፈታው ችግር መኖር መቻል አለበት። ስለዚህ ማህበረሰቡ ላይ ብዙ አይነት ምሬቶች፣ ብዙ አይነት ችግሮች አሉ። መቼም ችግር ምሬት የሌለበት ማህበረሰብ የለም። የበለጸጉ ሀገራትን ብንሄድ ማለት ነው። ያ ነው ትልቁ ለስራ ፈጣሪዎች መልካም አጋጣሚ የሚባለው ማለት ነው። የሰዎች ችግር፣ ምሬት፣ የተማረሩባቸው ነገሮች መኖራቸው። ስለዚህ ብዙ አይነት ምሬቶች እነዛን በተለያዩ ዘርፎች ማምጣት መሰብሰብ ይቻላል። ከነዛ ውስጥ የትኛውን ልፈታ እችላለሁ፣ እኔ ካለኝ ችሎታ፣ እኔ ካለኝ እውቀት፣ ልምድ ሊሆን ይችላል። እንደገና ደግሞ ይህንን ለመፍታት የሚያስችል resource ምን ያህል ያስፈልገኛል፣ ምን ያህል ገንዘብ ነው የሚያስፈልገው፣ ከትንሹስ እንዴት ልጀምረው እችላለሁ የሚለው ነገር መሰረታዊ ነገር ነው። እንግዲህ ገንዘብን በተመለከተ አንደኛ ከራስ ገንዘብ በመቆጠብ ከምናመጣው የራሳችን ገንዘብ ሊመጣ ይችላል። ሁለተኛው እንደገና ደግሞ ከቤተሰብ፣ ከጓደኛ፣ ከዘመድ፣ ከእህት ወንድም በብድር መልክ ልናመጣው እንችላለን። ሶስተኛው እንደገና ደግሞ አብሮ በመስራት ከሌሎች ጋር፣ ከኢንቨስተሮች ጋር ወይም ደግሞ ተመሰል ከሚመስሉን ሰዎች ጋር አብሮ መስራት በ partnership ገንዘቡን resource ኡን ማምጣት እንችላለን። በአራተኛ ደረጃ ያው ጥቃቅንና አነስተኛ አበዳሪ ተቋማት አሉ፣ ባንኮች አሉ። እነዛንም ልንጠቀማቸው እንችላለን። ዋናውና ትልቁ ነገር ግን መሰመር ያለበት ስራ ለመፍጠር ከገንዘብ አይደለም መጀመር ያለብን። ገንዘቡን ከየት አመጣዋለሁ ወይም እንደገና ደግሞ ገንዘብ የለኝም ብሎ ከማሰብ አይደለም። ስራውን እንዴት ወጪ ቆጣቢ በሆነ መንገድ ልጀምረው እችላለሁ የሚለው ነገር ነው በጣም መሰረታዊ ነገር። ብዙ ወጪ ሳላወጣ እንዴት ስራውን ልጀምረው እችላለሁ የሚለው አስተሳሰብ መሰረታዊ ነገር ነው እና ያ ከሆነ በትንሹ ለመጀመር፣ በራሳችን ቤት ለመጀመር፣ ራሳችን እንደገና ደግሞ የእውቀቱም የጉልበቱም ሰራተኛ በመሆን፣ ምክንያቱም ሌላ ሰው ከመቅጠር ራሳችን ከመጀመር ብንሄድ የበለጠ ጥሩ ይሆናል እና ሌሎች ደግሞ የሚያስፈልጉ የሰው ኃይሎች ይኖራሉ። እነኛን የሰው ኃይሎች professional፣ እንግዲህ አንድን ስራ ስንሰራ የቴክኒክ ሰው ያስፈልገናል፣ ስራውን በደንብ የሚያውቀው ካለን አለን፣ ከሌለን ከሌላ ደግሞ የ communication ሰው፣ more of ገበያውን የሚፈጥር ሰው፣ የህግ ሰው ያስፈልጉናል። እንደዚሁ የፋይናንስ more of finance ሰው ነገሮችን guide የሚያደርገን። ስለዚህ እነዚህ የፋይናንስና የህግ ሰዎችን በትርፍ ጊዜ እንዲሰሩ ማድረግ እንችላለን። የ communication ና የቴክኒክ ሰዎችን ግን more በጣም ስለሚያስፈልጉ ጅመራ ላይ እነኛን በመቅጠር ልንይዛቸው እንችላለን። አንዳንድ ጊዜም ደግሞ በትርፍ ጊዜም እንዲሰሩ ልናደርግ እንችላለን። የቤቱን ጉዳይ እኛ በራሳችን ቤት ባለን ቤት የምንኖርበት የምንሰራበት አድርገን ልንጀምረው እንችላለን። ስለዚህ የተለያዩ ስልቶችን equipment፣ machinery የሚያስፈልገን ከሆነ ደግሞ እንደ ልማት ባንክ lease financing በመጠቀም ልናመጣው እንችላለን ማለት ነው። እና resource ን በተመለከተ ወጪ ቆጣቢ በሆነ መንገድ ስራው እንዴት ሊጀምረው ይችላሉ፣ እንዴት ላሳድገው ይችላሉ የሚል አስተሳሰብ ካለን ማንኛውንም ስራ በቀላሉ መጀመር እንችላለን። ቅድም እንዳነሳሽው እኔም አሁን የስራ ፈጠራ መጽሐፍ ሳዘጋጅ ዋናው እንትኔ ይህንን አይነት የንግድ ሀሳብ ፈጠራ ችግሮችንና የ resource ና የገንዘብ ጉዳዮችን እንዴት በመፍታት ስራ መጀመር ይችላሉ የሚለውን ነው። እንግዲህ እኔም ያው እንደ ጸሐፊ ስራ ፈጠራ
ግሩም።
ተስጦ ነው ማለት ነው እኮ።
ፈጥሬ
አይ ጥሩ ነው እኮ እንግዲህ የጥናትና ምርምር ውጤቶችም እርስዎ የሚያሳተሟቸው ሰፊ መጽሐፎች ብዙ ናቸው፣ ከ20ም በላይ ናቸው እና አብዛኞቹ የግል የስራ ፈጠራ ተሰጥኦ ያላቸው ግለሰቦች እንዴት መበረታታት አለባቸው፣ ገሚሶቹ ደግሞ ገንዘብ ኑሯቸው ቢዝነሱን ወይ ደግሞ ስራውን እንዴት መፍጠር አለብኝ በሚል ደረጃ ላይ ግንዛቤ ሊፈጥር በሚችል መልኩ የተዘጋጁ ናቸው።
ያው ለብዙዎች።
ይሄ እንግዲህ የትኛውም ሀገር ላይ ሊያድግ በሚችልበት ደረጃ ላይ የአማካሪዎችን ያክል ራሱን የቻለ አስተዋጽኦ እያበረከተ ነው ብዬ ነው የማስበው እኔ። እንግዲህ ሀገር ያድግ ዘንድ በተለይ እንደኛ በማደግ ላይ ባለች ሀገር ላይ ስንኖር እድገቷ ይሻሻል ዘንድ፣ ትበለጽግ ዘንድ፣ እንደ ሌሎች የዓለም ሀገራትም ቢሆን የተሻለ ደረጃ እንደርስ ዘንድ የስራ ባህላችን መስተካከል ያለበትም ይመስለናል እና እንደ ስንፍናም ይቆጠራል።
አመሰግናለሁ።
አንዳንድ ጊዜ ኢትዮጵያ ውስጥ ያለው የስራ ባህል ዝቅተኛ ነው እየተባለ የምንወቀስበት ነገር ነው። ይህን ነገር ለማሻሻል የስራ ባህላችን ከፍ እንዲል እና ደግሞ የስራ ፈጠራው ተሻሽሎ ሀገሪቱም እንድትበለጽግ ከመንግስት፣ ከግል ባለሀብቱ፣ ከማህበረሰቡ፣ አጠቃላይ ከህዝባችን ምንድን ነው የሚጠበቅ የሚለውን ልንቋጭ ነው በዚህ ጥያቄ።
የመጀመሪያው እና ትልቁ ነገር የስራ ፈጠራን አስተሳሰብ በማህበረሰቡ ዘንድ ባህል ለማድረግ፣ ምርታማነትን ከፍ ለማድረግ ትልቁና አስገዳጁ ነገር ኢኮኖሚው ነው። እየኖርንበት ያለውን ኢኮኖሚ ነባራዊ ሁኔታ በአጽንኦት በደንብ መመልከት ያስፈልጋል። በአጽንኦት በደንብ ስንመለከተው እየኖርንበት ያለው ኢኮኖሚ የካፒታሊዝም ኢኮኖሚ ነው። በካፒታሊዝም ኢኮኖሚ ውስጥ ሁል ጊዜ ኑሮ በየአመቱ ይጨምራል። Inflation አብሮት እያደገ ስለሚመጣ፣ ስለዚህ ሰዎች ከኑሯቸውን ለመቀየር ካላሰቡ በስተቀር ተጨማሪ ስራ መስራት ሊሆን ይችላል። ልክ እንደ አሁን አሜሪካ፣ አውሮፓ በምንሄድበት ጓደኞቻችን የምናያቸው የምንሰማቸው የተለያየ ቦታ ነው የሚሰሩት። ያ የሆነው ምንድን ነው? የኑሮ ውድነቱ ስለገባቸውና ከኑሮ ውድነቱ በላይ መስራት እንዳለባቸው፣ ገቢያቸውን ማሳደግ እንዳለባቸው ስለሚረዱ ማለት ነው። እኛም ሀገር ደግሞ ይሄው ነው ያለው። አሁን inflation ኑ ከ10፣ 12፣ አንዳንዴ 15% ይደርሳል። ስለዚህ ይህንን ከዚህ percent በላይ ቢያንስ ከ20 እስከ 25 በአመት percent በአመት አመታዊ የተጣራ ገቢያቸውን እያንዳንዱ ማህበረሰብ ካላሳደገ በስተቀር አደጋ ውስጥ ይወድቃል ማለት ነው። ስለዚህ በፊት አራዳ የሚባለው የሚጠጣ፣ የሚያጨስ፣ የተለያዩ አልባሌ ነገሮችን በማድረግ ነው። ሌላው ደግሞ ፋራ የሚባለው እንደዚሁ እነዚህ ነገሮችን የማያደርግ ነው።
በተቃራኒ ያለ
አሁን ግን አራዳ የሚባለው ራሱንና ቤተሰቡን ለመለወጥ የተዘጋጀ ሰው ነው። ምክንያቱም አሁን ያለው ነባራዊ ሁኔታ በፊት የነበረ የሶሻሊዝም ወይም የፊውዳሊዝም አይነት ስርዓት አይደለም። ስለዚህ የ liberal individual ኦች በሚፈጥሩት ሀብት የሚመራ ኢኮኖሚና እንደገና የሚመራ inflation ነው ያለው። ስለዚህ አራዳ የምንላቸው ሰዎች ራሳቸውንና ቤተሰባቸውን ካለው የኑሮ ውድነት በላይ ያበለጸጉ ሰዎችን ነው። ሌሎቹን ደግሞ የማይሰሩትን የዘመኑ ፋራ የምንላቸው እነሱን ነው። ምክንያቱም ችግር፣ ውርደት ወይም እንደገና ደግሞ አስፈላጊ የሆነው ወርሃዊ በጀት መዝጋት አለመቻል፣ መክፈል አለመቻል ከዚህ በላይ ውጥረትና ውርደት የለም በሰዎች ላይ ማለት ነው። ማድረግ የምንፈልገውን ነገር ማድረግ አለመቻል፣ እንደ ሰው basic need ኦችን luxury ውን ትተን እንደዚህ አይነት ውርደት የለም በሰዎች ላይ ማለት ነው። ስለዚህ ይህንን ማሸነፍ መቻልና ራስን የኢኮኖሚ ነጻነትን ለማረጋገጥ መጀመር የብዙዎች ነው። ከዛ በተረፈ መንግስት ይህንን አይነት የ entrepreneurship ን እንደዚሁ እንደገና ደግሞ የ financial intelligence ኦችን በተመለከተም ከትምህርት ቤት ጀምሮ ይህ አይነት መንፈስ እንዲያድግ፣ ይህ አይነት passion እንዲያድግ፣ አሁን የአሜሪካ ልጆችን ብትመለከት ወደፊት ምንድን ነው የምታደርጉት ስትላቸው ይህንን አይነት ስራ መፍጠር ዓለምን መለወጥ ነው የምፈልገው ነው የሚሉት። ስለዚህ እነሱ የሚያስቡት ስለ global፣ ስለ ዓለምን ስለመለወጥ ነው እንጂ እንደውም የሆነ ትንሽ የሰፈር ስራ ወይም ከማሰብ ማለት እስከዛ ድረስ ከመጥበብ አይደለም። ከትንሹ ከሰፈራቸው ይጀምራሉ፣ ግን ውስጣቸው ያለው ዓለምን መለወጥ። ስለዚህ ማድረግ I want change the globe ነው።
ብሎ የሚያስቡት። እና እንዲህ አይነት አስተሳሰብ ያላቸውን ወጣቶች መፍጠር መቻል ወይም እንደገና መገንባት መቻል ያስፈልጋል። ቤተሰብ በትምህርት ባሻገር ሰዎችን፣ ልጆቹን ወደፊት ትልቅ ደረጃ እንዲደርሱ፣ ማህበረሰቡ እንዲለውጡ፣ ዓለምን እንዲለውጡ በሚያስችል ደረጃ ስለ ገንዘብ ብልህነትና ስለ ስራ ፈጠራ ሊያስተምራቸው ሊያሳያቸውም ይገባል። Academic knowledge ብቻውን ህይወታቸውን አይለውጠው። በጣም ወሳኝ ነው። ግን ብዙዎቹን አሁን በተግባር የምንመለከተው ያ ብቻውን ለውጥ እያመጣ ስላልሆነ ወላጆች ይህን ማድረግ አለባቸው። መንግስት በትምህርት curriculum ማስገባት አለበት። አስተሳሰባችን፣ አመለካከታችን፣ ንግግራችን መቀየር መቻል አለበት። ትንሽ ስራ የጀመሩትን ሰዎች ማበረታት መቻል አለብን። የሚናቅ የሚባል ነገር ስራ የለም። ትንሽ ስራ የሚባል ነገር የለም። ትንሹ ነው ትልቅ የሚሆነው። ትልቅ ህፃን ትልቅ ይሆናል። ትንሽ ችግኝ ትልቅ ዛፍ ይሆናል። ማንኛውም ነገር ከትንሽ ነው የሚጀምረው እና ከትንሽ ለመጀመር መድፈር መቻል አለብን እና ያንን ነገር በማድረግ ረገድ ማህበረሰቡም አመለካከቱ ለሰሪዎች የትኛውንም ስራ ለሰሩ የማድነቅ፣ የመሸለም፣ የማበረታታት እንጂ የሆነ መሰናክል የመፎገር ወይም እንደገና ደግሞ የመተቸት፣ አቃቂር የማውጣት እነዚህ አነጋገሮች በጣም መጥፎዎች ናቸው እና እነዚህን እንደ culture ማስቀረት ይኖርብናል። ከዛ በተረፈ የመንግስት ሰራተኞች ይኖራሉ፣ የግል ሰራተኞች ይኖራሉ። ስለዚህ ከስራቸው ከቋሚ ስራቸው ባሻገር ትርፍ ጊዜያቸውን ደግሞ መስራት መጀመር መቻል አለባቸው። ለምሳሌ ቅዳሜና እሁድ አለ፣ ማታ አለ፣ እንደገና ዘመኑ ኢንተርኔት ነው። በ social media በተለያዩ ነገሮች ስራዎችን መስራት ይቻላል። የግድ በቦታው physically መገኘት ሳይጠበቅብን ማለት ነው እና ብዙ professional ባለሙያዎች አሉ፣ ሰዎች አሉ። ግን ያችን ቋሚ የሆነ ስራ ብቻ እየሰሩ ያሉ ማለት ነው እና ተጨማሪ ስራዎችን በመስራት ምርታማነታችንን፣ ገቢያችንን ማሳደግ እንችላለን የሚል ነው እና በአብዛኛው ግን ከኢኮኖሚ ነጻነትን ማረጋገጥ የሁላችንም እንደ ዜጋ የማናችንም ኃላፊነት፣ ሙሉ ኃላፊነት ነው። መንግስት የአስቻይ ሁኔታዎችን የማመቻቸት ነገሮች ሊሆን ይችላል የሚሰራው። ከዛ ባሻገር ግን ስራውን ሰርተን ራሳችንም ቤተሰባችንም የማበልጸግ ትልቁ ኃላፊነት ያለው እኛ ጋር ስለሆነ የኑሮ ውድነቱን ደግሞ ይቀንስ ይቁም ብንለው የሚሆንም ስላልሆነ የካፒታሊዝም ዘመን ውስጥ ይሄን ነባራዊ ሁኔታ ተመልክተን ሁላችንም በኃላፊነት ወደ ስራ ፈጠራና ወደ ማገልገል፣ ሰዎችን ወደ ማገልገል ለመግባት ተነሳሽነቱ ሊኖረን ይገባል እላለሁ። መንግስት ደግሞ የተለያዩ የፋይናንስ ጉዳዮችን፣ አቅርቦቶችን፣ በትልቁ ፋይናንስ በጣም መሰረታዊ ነገር ነው ስራ ለመጀመር የተጀመረውንም ለማሳደግ። ስለዚህ የገንዘብ አቅርቦቶችን ለግሉ ክፍለ ኢኮኖሚ እንዴት address ማድረግ እንዳለበት የተለያዩ መንገዶችን ማበጀት ይኖርበታል። ወለድን ከመቀነስ ጀምሮ፣ ፋይናንስን በቀላሉ ከማቅረብ ጀምሮ፣ የተለያዩ resource ኦችን ቦታዎችን ከማቅረብ ረገድ መንግስት አስቻይ ሁኔታዎችን ማድረግ ማቅረብ ይጠበቅበታል ማለት ነው።
ብዙ ሀሳቦችን ያነሳ ነው፣ ደስ የሚል ሀሳብ ነው።
በጣም ግሩም ሀሳቦችን ነው ያነሳ ነው።
ስለዚህ እንደ ሀገርም እንደ ማህበረሰብም ከዛ ባለፈ እንደ ግለሰብም አንድ ሰው ስራ ለመፍጠር ካሰበ ምን ማድረግ እንዳለበት እና ግንዛቤው ላይም መሰራት እንዳለበት አንስተናል እና ብዙ ሀሳቦችን ስላነሳን እናመሰግናለን።
አዎ፣ በመንግስት በኩል ሊሰሩ የሚችሉ የቤት ስራዎች አሉ። እነሱም ተበረታተው መቀጠል አለባቸው። በዋናነት ግን ሀገሪቱን ትበለጽግ ዘንድ ሌሎች የበለጸጉ ሀገራት የደረሱባቸውን መንገዶች ልንከተል ብንችል እንኳን መኮረጁ ክፋት የለውም።
ያ
ግለሰቦች ነው ያበለጸጓት። የግለሰብ ብልጽግና ነው ሀገርን ሊያበለጽግ የሚችል። የግለሰቦች የስራ ፈጠራ ሁናቴ ተበረታቶ መቀጠል መቻል አለበት። ጥቂት የምትባለው ነገር ነች የገዘፈ ነገር ይዞ የሚመጣው፣ የዓለምን ቅርጽ የቀየረውም እንደዚህ ያለው አስተሳሰብና አመለካከት ነው ብለውናል። እጅግ እናመሰግናለን። ግሩም ሀሳብ ነው ያነሳ ነው። ያው ሰዓታችን እንግዲህ
እንግዲህ ያው በዚህ አጋጣሚ ደግሞ ብዙዎቹ የስራ ፈጠራ ሀሁ መጽሐፍ ያዘጋጀውት አለ። በማንበብ ራሳችን ደግሞ መቀየር አለብን። እውቀት ነው ያው ትልቁ የቢዝነስ የኢኮኖሚውን ሁኔታ የቀየረውና ማንበብ መቻል፣ ራሳችንን ማስተማር መቻል።
እውነት ነው። ያው መጽሐፍትም ቢሆን ሊሰጡት የሚችሉት እውቀት የገዘፈው
ዘመኑ የኢንተርኔት ነው፣ የእውቀት ነው። የምንፈልጋቸውን እውቀቶች ማንበብና በነዛ ችሎት እውቀቶች፣ ቴክኒካዊ ብቃቶች ራሳችን መቀየርና guide ማድረግ ይጠበቅብናል እና እናንብብም እላለሁ።
መልካም፣ ዶክተር አቡሽ አያሌው እዚህ ስቱዲዮ ተገኝተው ላነሳናቸው ጥያቄዎች ምላሽ ስለሰጡን ከልብ አድርገን እናመሰግናለን።
እውነት ነው። እናመሰግናለን።
እኔም በጣም አመሰግናለሁ።
መልካም ቀን ይሁንልዎት።
እሺ፣ መልካም ቀን።